ለዓለም ሙቀት መጨመር በዋናነት ወደ ከባቢ አየር የሚለቀቁ በካይ ጋዞች ባልተገባ መንገድ መልቀቅ እንዲሁም በተለያዩ ምክንያቶች የሚደረግ የደን ጭፍጨፋና ውድመት ለችግሩ አሳሳቢነት በመንስኤነት ይጠቀሳል። ይህን መሰሉን ችግር ለመከላከልም እጽዋቶችን በመትከል የተዛባውን የከባቢ አየር ማስተካከል እንደሚገባም የዘርፉ ምሁራን ምክረ ሀሳብ ነው። ኢትዮጵያ ላለፉት 4 ዓመታት ይህን ታሳቢ ያደረገ የአረንጓዴ ልማት ስትራቴጂ በመቅረጽ በሀገር አቀፍ ብሎም በከተማ ደረጃ ችግኞችን የመትከል መርሃ ግብር እያካሄደችም ትገኛለች። የአዲስ አበባ አመራር አካዳሚ ሰራተኞችና አመራሮችም በጎሮ እየተገነባ በሚገኘው የአመራር ስልጠና ማዕከል ለምግብነት የሚያገለግሉ የፍራፍሬ ችግኞችን ተክለዋል።
ዛፍ እንደሚታወቀው ለሰው ልጅ ሕይወት ነው። ብዙ ነገሮች አገልግሎት አለው። ስለዚህ አንደኛ ግቢውን ከማስዋብ angle፣ ሁለተኛ ከምግብነትም ከብዙ angle ጠቀሜታ ሰፊ ስለሆነ ያን ተረድተን ዛሬ የችግኝ ተከላ እያካሄድን እንገኛለን።
እንደሚታወቀው ደግሞ ይሄ አሁን የትምህርት ተቋም የምርምር ተቋም ነው። የማሰልጠኛ ተቋም እንደመሆኑ መጠን በሚተክላቸውም ችግኞችም በሚሰራቸውም ስራዎች ሞዴል መሆን መቻል አለበትና ሞዴል ማድረግ ለማስቻል ይሄንን ሁለት ሶስት ጥቅም ያላቸውን ነው። በዙሪያውም አርሶ አደሮች አሉ። ሁሉ ሰው ትምህርት ወስዶበት የሚሄደውን አይነት ሂደት ነው እየሄድን ያለ ነው።
የአመራር ልማት ሲባል ደግሞ እንግዲህ አመራር ልማቱን የሚጀምረው ከአካባቢው ነውና ይሄ ደግሞ የአካባቢ አረንጓዴ ልማት ደግሞ ላለፉት 4 ዓመታት በተከታታይነት ተግባራዊ ሲደረግ የነበረ ነውና አሁንም በአዲስ አበባ አመራር አካዳሚ ይሄ አረንጓዴ ልማት ስራ በአመራሩም ዘንድ ይሄ ግንዛቤ ተይዞ ወደፊት በጣም የለማች ኢትዮጵያን ለማየት የሚረዱ ስራዎች እየተሰሩ ይገኛሉ።
እየተተከሉ የሚገኙ ችግኞች የአካባቢን ስነ ምህዳር ከመጠበቅ ባሻገር በተቋማት ደረጃ ለምግብነት የሚውሉ አትክልትና ፍራፍሬዎችን በመትከልም በከተማ ግብርና ስራዎች ላይ ተሞክሮዎችን ለማስፋት ያስችለናልም ብለዋል።
የኛ ተቋም ይሄንን ከሰራ ሌላውም ተቋም ሁሉም በየቤቱ የከተማ ግብርናን ካበረታታ ክልሎች ሁሉም በጋራ ሲደመር በሀገር አቀፍ ላይ ሊመጣ በሀገር አቀፍ ደረጃ ላይ specially በዚህ በከተማ ግብርና በግብርና ላይ የሚመጣው ተጽዕኖ ቀላል አይደለም።
ለምለሚቷ ሀገራችን የምንላትን በተግባር የቀድሞ ሀገራችንን መመለስ መቻል አለብን። አረንጓዴ መሆኑ ብቻ ሳይሆን ብዙ ሀገራት በከተማ ግብርና ብዙ ከተሞች የራሳቸውን ፍጆታ ያሟላሉ። ስለዚህ እኛም የዛ አካል ሆነን ተቋማችን የተለያዩ ለፍጆታ የሚሆኑ ነገሮችን ይገዛል። እነዚህን የግብርና ውጤቶችን በተቻለ መጠን ባሉ መሬቶች ላይ እሱኑ ለማሟላት እንሰራለን።
ይህንን ያው መትከል ብቻ ሳይሆን ተክለን ዛሬ ዞር ማለት ሳይሆን መንከባከብም እንዳለብን እኛ በእቅዳችን እቅድ አውጥተናል። በእቅዱ መሰረት ያው ተክለናል ዛሬ። ቀጣይ ደግሞ የእንክብካቤ ስራዎችን ለመስራት ደግሞ ፕሮግራም አለን።